የማንቹሪያን ደርቢ ትናንት ምሽት ተደርጓል። ከዛ በመቀጠል ደግሞ ምሽት 4 ሰዓት ላይ የተደረገው የቼልሲና የብሬንትፎርድ ጨዋታ ነበረ። ምናልባት እንግዲህ አሞሪም ከትናንት በፊት በነበረው ጨዋታ ላይ የአሌሃንድሮ ጋርናቾንና እንደዚሁም ደግሞ ማርከስ ራሽፎርድን ቋሚ አሰላለፍ ውስጥ አለማድረጋቸው፣ ከቋሚነት ውጭም ደግሞ ከጨዋታ ውጭ ማድረጋቸው እጅግ አነጋጋሪ ጉዳይ ነበረ።
ከጨዋታ ውጭ
ከደቂቃዎች በፊት በሰጡት ሀሳብ ከጨዋታው በደቂቃ በፊት ብዙ ነገሮችን ተባክረን ነበረ። ከጨዋታ ውጭ እስከ መጨረሻው ደቂቃ ድረስ የምታስታውስ ከሆነ ጨዋታውን ሲያስተላልፍ የነበረው commentator "No ራሽፎርድ፣ no ጋርናቾ" ሲል ነበረ እስከ 75ኛው ደቂቃ ድረስ። እንግዲህ የነሱ አለመኖር እጅግ ዋጋ እያስከፈለው እንደሆነ በሚል ስሜት ነበረ። ግን የመጨረሻዎቹ ሁለት ጎሎች የቀዩን እንግዲህ ማንቸስተር ቀይ መሆኑን ማሳያ አድርገውታል። ትናንት የነበረው ጨዋታ በአጠቃላይ ጥሩ ድባብ ስሜት የነበረው፣ ጥሩ እንቅስቃሴ የነበረው፣ በሁለቱም በኩል ጥሩ እንቅስቃሴ የነበረው፣ ፔፕ ጋርዲዮላ ግን ጭንቀቱ የበዛባቸው ጊዜ ሆኖ አልፏል።
ባለፈውም ጫና ውስጥ እንዳለው ግልጽ ነውና እንደውም በጣም ተከራከርክላቸው፣ ይሄ ልጅ የሲቲ ደጋፊ ነው ሲሉኝ ነበርና ያው በዚህ አጋጣሚ እኛ ያው ሁሉንም ክለቦች ስለምንሰራ እንጂ ያው የሲቲ ደጋፊ አይደለሁም። ባለፈው በቋሚነት በቃ ስትከራከርላቸው ነበር። በጣም ተጋነነ ሚዲያ እየተባለ ነበርና ምናልባት የማንቹሪያን ደርቢ በጣም መጀመሪያ አካባቢ ትንሽ የመፈራራት አይነት ስሜት የነበረው፣ በሁለቱም ክለቦች መካከል የመፈራራት አይነት ስሜት የነበረው፣ በማንቸስተር ሲቲ ተጫዋቾች በኩልም እንዲሁ ስህተቶች ሲያበዙ የነበሩት፣ የቀድሞ ማንቸስተር ሲቲ ለፕሪሚየር ሊጉ የናፈቀው አይነት ማንቸስተር ሲቲ ያልተመለከትንበት ነበር። በተለይ አብዛኞቹ የኳስ ፍሰቶችም የተረጋጉ አልነበሩም በሁለቱም በኩል። ነገር ግን አርብ በሰራነው ፕሮግራም ላይ፣ ባሳለፍነው በሰራነው ፕሮግራም ላይ የአሰልጣኝ ሩበን አሞሪም ምናልባትም የአርሰናሉን አይነት አሰላለፍ ይዘው ይገባሉ የሚል expect አድርገን ነበር። ያንም በተለይ በተከላካዮቹ በኩል ተተግብሯል ብዬ አስባለሁ። እንደውም አሰልጣኝ ሩበን አሞሪም ሶስት በ center back ኦችን ወይ ደግሞ የመሀል ተከላካዮችን ተጠቅመው በኋላ ደግሞ ማዝራዊንና ዲያጎ ዳሎን በቦታቸውን አሰልፈው ለመጫወት ሞክረዋልና ማንቸስተር ሲቲ የነበረውን ድክመት አጉልቶ ያሳየበት፣ የነበረው የወረደው የአሸናፊነት ስነ ልቦናውም የበለጠ እንዲወርድ ያደረገበት ጨዋታ ይመስለኛል። በጨዋታዎቹ መሀል የነበሩት የሩበን አሞሪም እንቅስቃሴዎች ግን ሳያስደንቁኝ አላለፉም። ምክንያቱም ብዙ ጊዜ የጨዋታ ስልት ስትቀይር፣ ለምሳሌ አማድ ዲያሎ ብዙ ጊዜ የምትቀይረው ከሆነ ሌሎች አሰልጣኞች የሚያደርጉት የግራ መስመር ተጫዋች ነበር የምታስገባው። ለዚህም አንቶኒን ለማስገባት ሲያዘጋጁ ዲያሎ ይቀየራል ተብሎ ነበር ሰው የጠበቀውና በጨዋታው እንቅስቃሴ ላይ ጥሩ እንቅስቃሴ ሲያደርግ የዋለው ዲያሎን አንቶኒን ካስገቡ በኋላ ዲያሎ በነፃነት ወደ ማጥቃቱ ቦታ ሂዶ ያንን ውጤትም ተመልክተውታልና ከተከላካይ መስመር የጀመረው የአሰልጣኝ ሩበን አሞሪም ታክቲክ እስከ አጥቂ ቦታ ላይ ደርሶ የማንቸስተር ሲቲን የማሸነፍ ስነ ልቦናን የበለጠ እንዲወርድ ያደረገው፣ ማንቸስተር ሲቲ በእጁ የገባውን 3 ነጥብ አሳልፎ የሰጠበት ምሽት አሳልፏል።
አዎ፣ የምሽቱ ጨዋታ እንግዲህ የአማድ ዲያሎ የነገሰበት ጨዋታ ነበረ። ከዛም በተረፈ ማቲያስ ኑኔስ ደግሞ ትልቅ ስህተት የሰራበት ጨዋታ ነበረ። እውነት ለመናገር ማቲያስ ኑኔስ በእግር ኳስ ሕይወት ታሪኩ እንደ ትናንትናው የሚጸጸትበት ወይ የሚቆጭበት ያለ አይመስለኝም። ከጨዋታው እንቅስቃሴም ስንመለከተው ባለቁ ደቂቃዎች ላይ የሰራው ስህተት እንግዲህ በጣም እጅግ አስከፊ ነበር። ለቡድኑም እንደ ቡድን እንደ ማንቸስተር ሲቲም ስታስበው እጅግ አስቸጋሪ ነው።
ሁሉንም ልብ የሰበረ ክስተት ነበር።
አሰልጣኝ ፔፕ ጋርዲዮላ እንግዲህ ከጨዋታው በፊት ይህንን ጨዋታ እንደምንም አድርገን ማሸነፍ አለብን፣ ወደ ቀደሙ ብቃታችን እንመለሳለን ሲሉ ነበር። ከዛም በተረፈ ደግሞ ያው የኬቨን ደብሬንን እሱም ራሱ ሲናገር ነበረ፣ ግን አልሆነም። ምናልባት እንግዲህ በጨዋታው እንቅስቃሴ ስትመለከት ከጨዋታ ከእረፍት በፊት በነበረው እንቅስቃሴ ማንቸስተር ሲቲ የተሻለ ነበረ። ከጨዋታው ከ45 ደቂቃ በኋላ ደግሞ ዩናይትድ የተሻለ ሆኖ ተገኝቷል። በዚህ ጨዋታ ግን ማድነቅ የምፈልገው ነገር የማንቸስተር ዩናይትድ የኋላ መስመር ምን ያህል ኮንክሪት እንደሆነ ትናንት ማሳያ ነበረ። በተለይ በሶስት የተከላካይ ተጫዋቾች እየተጫወተ በወቅታዊ ብቃቱ ላይ ማሳየት ትችላለህ። ምክንያቱም ማንቸስተር ዩናይትድ በዚህ ውድድር ዓመት ላይ ከሌሎቹ ክለቦች ለየት የሚያደርገው ተከላካዮች በደንብ አለው። በደንብ የምትለው
በጉዳት እና ቢሳሳበትም በጉዳት አግኝቷቸዋል። ግን
የኤርሊንግ ሃላንድን ከእንቅስቃሴ ውጪ ማድረጋቸው አንዱ ሊሆን ይችላል። ግን ኤርሊንግ ሃላንድ እንደ ቡድኑ ውጤታማ አልነበረም ትናንትናም ከዛም በፊት በነበሩ ጨዋታዎች። ምናልባት እንግዲህ እንደነ ማጉዌር አይነት በተለይ በተለይ ማርቲኔዝ የኤርሊንግ ሃላንድን ብቻ ሳይሆን ኬቨን ደብሬን ኳስ እንዳይነካ እየተከታተለ ከጨዋታ ውጭ የሚያደርግበት እንቅስቃሴ፣ በነገራችን ላይ ተመልካቾቻችን የእሱን እንቅስቃሴ እንደው እንደምንም ፈልጋችሁ ብትመለከቱት ደስ ይለኛል። ማርቲኔዝ በጣም እየተከታተለ ከኋላው ነው። እንደው ያስታወስኩት ምንድን ነው መሰለህ፣ የእውነቴን ነው የምናገረው። ያስታወስኩት ሊቨርፑል ከአርሰናል በሚጫወቱበት ጊዜ የነ ዣቪ አሎንሶ ከሴስ ፋብሪጋዝ በነበሩበት ጨዋታ፣ እንግዲህ በዛን ወቅት ሴስክ ፋብሪጋስ በጣም top በሆነበት ጊዜ፣ ምርጥ ብቃቱን በሚያሳይበት ጊዜ በዛ ጨዋታ ላይ ከጨዋታ ውጭ ሲያደርገው የነበረው ዣቪ አሎንሶ ነበረ እየተከታተለ። ከጨዋታው በኋላ በሰጠው አስተያየት ሴስክ ፋብሪጋስ ከኋላ በቅርብ ርቀቴ ትንፋሽ ይሰማኝ ነበር አለ። ምን ያህል ትንፋሹ፣ የዣቪ አሎንሶ ትንፋሽ ጀርባዬን በጣም ይሞቀኝ ነበር አለ። በጣም እየተከታተለ። So ትናንትናም የነበረው የማርቲኔዝ እንቅስቃሴ በኬቨን ደብሬና እሱ ነበር።
ተከላካይ ሆኖ ወደፊት እየተጠጋ
በደንብ እየተከታተለ እሱ ነበር ከጨዋታ ውጭ ሲያደርግ የነበረው። በአጠቃላይ እንግዲህ ማንቸስተር ዩናይትድ ምንም ጥያቄ የለም፣ በጨዋታ ከጨዋታ ጨዋታ ከጨዋታ ጨዋታ የተሻለ ቡድን ሆኗል። የትናንትናው ግን የፈርጊ time ን በጣም ያስታወሰ ጊዜ ሆኗል። ምክንያቱም ነው ምንም ምንድነው የምልህ መሰለህ፣ ባለፈው በቪክቶሪያ ፕሌዝ ጋር ያደረጉት ጨዋታ እንደዚሁም ደግሞ ትናንትና በተጠናቀቀ ከ80 ደቂቃ በኋላ ያስቆጠሯቸው ጎሎች በተከታታይ 3 ነጥብ ያገኙበት ጨዋታ የፈርጊን ጊዜ የሚያስታውስ ነው። ሩበን አሞሪም እንግዲህ እየተሳካላቸው ይመስለኛል። የመሸነፍ ያለመሸነፍ ጉዳይ ሳይሆን ቡድንን በመገንባት አንጻር ስትመለከተው ማንቸስተር ዩናይትድ በተለይ በተለይ የተከላካዩ ኮንክሪት የሆነ ቡድን ይመስለኛል።
እንግዲህ አሁን የዣቪ አሎንሶንና የሴስ ፋብሪጋስን ስታነሳ ምን ትዝ አለኝ፣ እንደውም prime ላይ ያለ ኤደን ሀዛርድ በወቅቱ አሰልጣኝ ጆዜ ሞሪኖ የማንቸስተር ዩናይትድ አሰልጣኝ በነበሩበት ወቅት ኤደን ሀዛርድ በፕሪሚየር ሊጉ በጣም አስቸጋሪ ከሚባሉ ተጫዋቾች አንዱ ነበርና አንድሬ ሄሬራ ተጫዋች መድበውለት every እንቅስቃሴው ላይ ከስር ከስር ሲከታተለው ነበርና ያንን movement ምናልባት ከዣቪ አሎንሶና ሴስክ ፋብሪጋስ ያነሳው ያኛውም ትዝ ይለኛል። አንዳንድ ጊዜ man to man marking የሚባለው ወይ ደግሞ በደንብ ተጫዋቹ ላይ በሚያደርጋቸው እንቅስቃሴዎች እንዲከታተለው የሚያደርጉ አሰልጣኞች አሉ። ሊሳንድሮ ማርቲኔዝ ተከላካይ እንደሆነ ይታወቃል። ነገር ግን ዴብሮይን ደግሞ በሶስተኛው የማጥቃት ክፍል ላይ ምን ያህል አስቸጋሪ ተጫዋች እንደሆነ ይታወቃልና የእሱን እንቅስቃሴዎች ለማስቆም መሞከር የሚደነቅ ይመስለኛል። አሰልጣኝ ሩበን አሞሪም ምናልባት አጠቃላይ የሁለቱም ጨዋታዎች ልክ እንደ አርሰናልና ሊቨርፑል እንደዚህ ለየብቻ የምተነትናቸው አልነበረ። ምክንያቱም አንድ game ስለነበረ የሁለቱም የማንቹሪያን ደርቢና የአሰልጣኝ ሩበን አሞሪም ትልቅ quality ያየሁት ከጨዋታው ከመጀመሩ በፊት ነበር። ራሽፎርድና ጋርናቾን በምንም አይነት የጨዋታ እንቅስቃሴ ላይ አልነበሩም። በዛ አሰላለፍ ውስጥ over bench ም bench ም ላይ አልነበሩም እና ይህ በጣም ትልቅ ውሳኔ ነበር ለአሰልጣኝ ሩበን አሞሪም። ምክንያቱም ሁለቱም ተጫዋቾች በማንቹሪያን ደርቢ ላይ ጎሎችን የሚያስቆጥሩ ተጫዋቾች ነበሩ። ባሳለፍነው የውድድር ዓመት ጎሎችን ካስቆጠሩ ተጫዋቾች መካከል ማርከስ ራሽፎርድ ይጠቀሳል። እንዲሁም ደግሞ በፍጻሜ FA Cup final ላይ ደግሞ ጋርናቾ ማስቆጠሩ ይታወሳልና ምናልባት እንደዚህ አይነት ተጫዋቾችን የውሳኔ ያስፈልጋል። አሰልጣኙ እያንዳንዱን እንቅስቃሴ እመለከታለሁ ብለዋል። በጣም ያስገረመኝ ነገር ማለት ነው። እኔ ከአለባበሳቸው ጀምሮ፣ ከሚያደርጉት እንቅስቃሴ ጀምሮ፣ ከእያንዳንዱ ከሚያደርጉት ነገር እኔ እመለከታለሁ። ለዛም ደግሞ ብቁ ሆነው ስላልተገኙ ከጨዋታው ውጭ አድርጊያቸዋለሁ ብለዋልና ይሄ በጣም ከባድ ውሳኔ ነበር። ምክንያቱም በአሰልጣኝ ኤሪክ ቴን ሃግ ጊዜ top ብቃት ወይ ደግሞ ማለት top ደረጃ ከሚሰጣቸው ተጫዋቾች መካከል ማርከስ ራሽፎርድ እና አሌሃንድሮ ጋርናቾ እንደነበሩ ይታወሳልና በትናንቱ ጨዋታ ላይ ይህንን አስወጥተው እንደውም ከጨዋታው በፊት ስናወራ ነበር ይጌና ይሄ ሜሰን ማውንት ባለፉት 32 ጨዋታዎች በማንቸስተር ዩናይትድ አንድ ጎልና አንድ assist ነው ያለው። ነገር ግን ተጫዋቹ የመለወጥ ያለው ፍላጎት፣ ለመለወጥ ያለው ተነሳሽነት ስላስደነቀኝ ብለው እድል እየሰጡት ይገኛሉና በማንቹሪያን ደርቢ፣ በታላቁ ማንቹሪያን ደርቢ እድል ሰጥተውት ነበር። በእርግጥ በመጀመሪያዎቹ ደቂቃዎች ላይ ባስተናገደው ጉዳት ተቀይሮ ወጥቷል። ማንቸስተር ዩናይትድ ከተቀየሩት ተጫዋቾች መካከል አንዱ ነው ስንለው የከረምነው አማድ ዲያሎ ግን የከፈላቸው ይመስለኛል አሰልጣኝ ሩበን አሞሪም። እና አሰልጣኙም ከጨዋታው በኋላ በሰጡት አስተያየት የማንቹሪያን ደርቢ ለደጋፊዎቻችን ምን ያህል ታላቅ እንደሆነ ይታወቃል። ነገር ግን አሁንም ብዙ መሻሻል የሚገቡ ነገሮች አሉ፣ ብዙ መለወጥ የሚገባን ነገሮች አሉ እያሉ ይገኛሉና የማሸነፍ ያለማሸነፍ ነጥብ የመጣል ሳይሆን አሰልጣኙ እያሳሰባቸው ያለው ይሄ long term project አስበው አቅደው ጊዜ የሚፈጅ ግን ጥሩ ቡድን የመገንባት እቅዳቸውን ያሳዩበት ይመስለኛልና ትናንትናም በነገራችን ላይ በውድድር ዓመቱ ለሁለተኛ ጊዜ ነው አሰልጣኝ ፔፕ ጓርዲዮላን ያሸነፉት። በአውሮፓ ሻምፒዮንስ ሊግ ስፖርቲንግ ሊዝበንን ይዘው ወደ ማንቸስተር ዩናይትድ በተቀላቀሉ በፈረሙ ሰሞን 4-1 አሸንፈውት ነበርና አሁን ደግሞ በሂደው በኤቲሃድ ሜዳው ከባዱን ማንቸስተር ሲቲ በሜዳው ሲጫወት አስቸጋሪ ለነበረው ለዓመታት እንግዲህ ደፍረው 2-1 አሸንፈዋል።
ማንቸስተር ዩናይትድ እንግዲህ በዚህ በሩበን አሞሪም ስር ሆኖ የተለያዩ ተጫዋቾች እየተተኩበት፣ የተለያዩ ተጫዋቾች እየታዩበት ይገኛሉ። ምናልባት እንግዲህ የማንቸስተር ዩናይትድ ትልቁ አሁን እንደ ድክመት የሚባለው ወይም ደግሞ ትንሽ መሻሻል ያለበት የቆሙ ኳሶች በጣም እየተቆጠረበት ይገኛል። ባለፉት ሶስት ጨዋታዎች ላይ በዛ ያሉ ጎሎች ተቆጥሮበታል። ትናንትናም ያው የቆመ ኳስ ነበር የተቆጠረበት። ግቫርዲዮል ያስቆጠረው ጎል ያው የቆመ ኳስ ነበረ። ከዛ በተረፈ ማንቸስተር ሲቲን
ስትመለከተው በኖቲንግሃምም የቆሙ ኳሶች ተቆጥሮባቸዋል።
ማንቸስተር ሲቲን ስትመለከተው እንግዲህ በነገራችን ላይ በዚህ የውድድር ዓመት ላይ ካደረጋቸው የ10 ተከታታይ ጨዋታዎች ውስጥ እንግዲህ ከ11ዱ ነው አንድ ማሸነፍ የተሳነው። ማንቸስተር ሲቲ ግን የተሻለ እንቅስቃሴ አድርጓል የተባለው በ10 ጨዋታዎች ወይም በ11 ጨዋታዎች ውስጥ
የትናንትናው አንድ ብቻ አሸነፈ።
የትናንትናው የተሻለ እንቅስቃሴ አድርጎ ነበረ፣ ጎልም አስቆጥሮ ነበር ቀድሞ። ከዛም በተረፈ ደግሞ እስከ ሙሉ 90 ደቂቃ ድረስ ያው ባለው ደቂቃ አሰልጣኝ ፔፕ ጋርዲዮላም በጣም ሲበሳጩ ፊታቸውን ሲነጩ የነበረበት ጎል፣ ያቺ ጎል መቆጠሯ ራሱ እጅግ ወሳኝ ነበር። ከዛ ቀደም ደግሞ ብሩኖ ፈርናንዴዝ ጥፍት አለኝ ስሙ፣ እሱ የምታስታውስ ከሆነ የማይሳት ኳስ ነው የሳተው።
በተለይ
የመጨረሻዋን ጎል አሁን ያቺ ጎል ተቆጥራ ቢሆን ደግሞ ከቀደምት ግብ ማን ነው ፍጹም ቅጣት ምቱን ከማስቆጠሩ በፊት ያችን ጎል አስቆጥሮ ቢሆን ሶስትና አራት ጎሎች ልናይ እንችል የሚል አጋጣሚ ነበረ። ምክንያቱም ማንቸስተር ዩናይትድ ባስቆጠረ በ52 ወይ ደግሞ 53 ሰከንድ ውስጥ ነው አማድ ዲያሎ ያስቆጠረው። ያችን ካስቆጠረ በፊት ግን የነበረው movement በጣም የተበላሸ ነበረ። በነገራችን ላይ ቅድም እንዳልከው የአንቶኒ መግባትና የአማድ እንቅስቃሴ ነፃ መሆን ለዛች ጎል መቆጠር ነው። ሁለተኛ ነገር ደግሞ የወከርም በጨዋታው እንቅስቃሴ ላይ አለመኖሩ፣ ሁለተኛ ነገር ደግሞ ለሁለቱም ተጠያቂው ያው አማድ ነው። የጎሉ መንስኤም አማድ ነው። የፍጹም ቅጣት ምቱ ያው እሱ ነው። ጎሉን የሚያስቆጠረው እሱ ነው። ይሄ ልጅ ግን ገና የ22 ዓመቱ ነው። ምን ያህል ጫና እንዳለበት ታውቃለህ። የማንቹሪያን ደርቢ ነበር የነበረው። በዛ ቅጽበት ውስጥ ሆኖ ያቺን ፍጹም ቅጣት ምት እንደማያገባ ታውቆ ነው።
በነገራችን ላይ purpose እንደሰራው ይታወቃል።
ብስለቱን ነው ያሳየን። ምክንያቱም የማቲያስ ኑኔዝ የጠለፈው ይሄ ምንም ጥያቄ የለውም። VAR እንኳ መታየት የሌለበት ነገር ነው። ግን የአእምሮ ብስለቱ ነው የልጁን። ሁለተኛ ጎሉን ያስቆጠራት ከ52 ሰከንድ በኋላ ያስቆጠራት ጎል ራሱ በጣም የልጁን perfectness የምታይበት ነው። በአጠቃላይ እንግዲህ ማንቸስተር ዩናይትድ በዚህ የውድድር ዓመት ላይ ብዙ ነገሮችን እያስመለከተን ይገኛል። በተለይ በሩበን አሞሪም ስር ሆኖ ያለፉትን ሰባትና ስምንት ጨዋታዎች አድርጎ ሁለት ጨዋታዎች ነው የተሸነፉ በተከታታይ በአርሰናልና እንደዚሁም ደግሞ ባለፈው በኖቲንግሃም ፎረስት የተሸነፈበትን ጨዋታ ነው። ትናንት ደግሞ ትልቁን የማንቹሪያን ደርቢ ማሸነፉ ከሰር አሌክስ ፈርጉሰን በኋላ እንግዲህ የማንቹሪያን ደርቢ ያሸነፉ አሰልጣኝ ሆኗል። ኢቲሃድ ላይ ጨዋታው ኢቲሃድ ላይ ማሸነፍ የቻለ አሰልጣኝ ሆኗል።
በመጀመሪያ
ለማንኛውም ትናንትና የተጠናቀቀው የማንቸስተር ዩናይትድ እና የማንቸስተር ሲቲ ጨዋታ በሁለቱም ወይ ስትመለከተው ግራ የገባው ነው። በተለይ ለፔፕ ጋርዲዮላ ምንም በቃ no comment የምትለው ነገር ነው። ከዚህ በኋላ
እውነት ለመናገር አሁን ከትላንቱ ጨዋታ በላይ ደግሞ ቀጣይ ያለባቸው ጨዋታ ደግሞ በጣም አስጊ ይመስለኛል። በተለይ አስቶን ቪላ በቪላ ፓርክ ይጫወታሉ።
አስቶን ቪላ ጋር
የ2 ነጥብ ልዩነት ብቻ ነው ያላቸው። በእርግጥ አስቶን ቪላ ከሰሞነኛ መውረድ አቋም በኋላ ወደ በኖቲንግሃም ፎረስትም ተሸንፏል አስቶን ቪላና እና አቶሊ ኢላንጋ ባስቆጠሯቸው ጎሎች እንግዲህ ተሸንፏል አስቶን ቪላ። የሁለቱም አሁን ማንቸስተር ሲቲ በቀጣይ ምን ሊሆን ይችላል የሚለው ነገር ምናልባት ከሊቨርፑል ጋር ያለው የነጥብ ልዩነት ወደ 9 ሰፍቷል። አንድ ቀሪ ጨዋታ even ሊቨርፑል ይቀረዋል። ይሄ ማለት ደግሞ በቁጥራዊ ስታቲክስ ስታየው ምናልባት በ12 ነጥብ የመስፋት እድሉ ሰፊው ሊሆን ይችላል ከማንቸስተር ሲቲ ያለውና ምናልባት ማንቸስተር ሲቲ ከሚፎካከረው ያው ለሻምፒዮንነት እንደሆነ ስለሚታወቅ ልታወዳድረው የምትችለውም ከሁለተኛና ከሶስተኛ ያሉት ጋር ሳይሆን ከአንደኛ ጋር ካለው ሊቨርፑል ጋር ነው። ያ ደግሞ የነጥብ ልዩነቱ ሰፍቷል። ይህ የበለጠ ጫና ውስጥ የሚከታቸው ጉዳይ የሆነ ይገኛል። አሰልጣኝ ፔፕ ጋርዲዮላ መፍትሄም መፈለግ ያለባቸው በአጭር ጊዜያት ውስጥ ጥሩ መፍትሄ ለማምጣትም እንደሚሰሩ እጠብቃለሁ። ነገር ግን ለማንቸስተር ሲቲ እንደ መልካም ዜና የምታየው ትላንት ማቴዎ ኮቫቺች ተቀይሮ ገብቷልና ከወራት በኋላ ከጉዳት ካመለጣቸው በኋላ ባልነበረበት ጨዋታ ላይ እንግዲህ ማንቸስተር ሲቲ ምን ያህል እንደተጎዳ የታየበት ነበር። በተለይ የሮድሪን ቦታ ሸፍኖ ለመጫወት በሚሞክርበት ወቅት ጉዳት አስተናግዶ እንግዲህ አልነበረም። አሁን ማቴዎ ኮቫቺች መመለሱ ምናልባት ለማንቸስተር ሲቲ የመሀል ሜዳውን ክፍል ለማጠናከር ጥሩ ሊሆን ይችላል ብዬ አስባለሁ። በቀጣይ ጨዋታዎች ግን ከባድ ፈተና እንደሚጠብቀው ይታወቃል። ቪላ ፓርክ ላይም በ17ኛ ሳምንት እንግዲህ ወደ አስቶን ቪላ አቅንቶ አስቶን ቪላን የሚገጥም ይሆናል የኡናይ ኤምሬውን። ይህ ለማንቸስተር ሲቲ አስቸጋሪ ይሆናል። ማንቸስተር ዩናይትድ ብዙ መልካም ነገሮች እየታዩበት ይመስለኛል። በተለይ የአሰልጣኙ የውሳኔ ሰው መሆን፣ ቡድን ውስጥ ያለው የተነሳሽነት ስሜት መፍጠር ትልቅ እንድምታ አለው ለክለቡ። በዛ ላይ ደግሞ አሰልጣኝ ሩበን አሞሪም በተለይ በትልልቅ ጨዋታዎች ላይ እየፈጠሯቸው ያሉት ጥንቃቄዎችን ሳላደንቅ አላልፍም። በአርሰናልም በነገራችን ላይ ምናልባትም የተቆጠሩባቸው ከቆሙ ኳሶች ቢሆኑም የመረጡት የተከላካይነት ምርጫ ግን ተገቢ ነበር ብዬ አስባለሁ። አሁንም በማንቹሪያን ደርቢ ደግመውታል። በኋላ ላይ ደግሞ ሌኒ ዮሮን የ19 ዓመቱን ሌኒ ዮሮን ቀይረው በማቲያስ ዴሊት ያስገቡበትን መንገድ እንዲሁም ደግሞ አማድን ማቆየታቸው በዛ ጨዋታ ላይ ምን ያህል በጨዋታው እንቅስቃሴ ውስጥ ልዩነት እንደፈጠረ ታይቷል። የቡድኑ አምበል የነበረው ብሩኖ ፈርናንዴዝ ግን የትላንቱ እንቅስቃሴው እጅግ አስደናቂ ነበር ብዬ አስባለሁ። በተለይ በእኔ ምልከታ በጨዋታው ላይ የነበረው movement በሚጠቁበት ወቅት፣ ማንቸስተር ዩናይትድ በሚጠቃበት ወቅት ወደ ኋላ እየተመለሰ ቡድኑን ሲያግዝበት የነበረበት መንገድ እንዲሁም ደግሞ ተጫዋቾቹን ሲያነሳሳበት የነበረው መንገድ የተለየ ነበር። በጨዋታው ላይ ግን ልዩነት ፈጣሪ የነበሩት ከተጫዋቾቹ በላይ ጨዋታ ቀያሪው ሩበን አሞሪም ነበሩ።
ማቴዎ ኮቫቺች እንግዲህ ትናንትና ለማንቸስተር ሲቲ መሰለፉ ትልቅ እንድምታን አግኝቷል። ምክንያቱም ከነበረው ከ60 ደቂቃ በፊት የነበረው ማንቸስተር ሲቲ የመሀል ሜዳው እጅግ የተጎዳበት አጋጣሚ ነበረ። ከዛ በተረፈ እንግዲህ ሚዛናዊ ሊያደርገው ሞክሯል። በገባበት አጋጣሚ ጨዋታው ሙሉ በሙሉ ቀይሮታል ማለት ይችላል። ይህ እንግዲህ ለፔፕ ጋርዲዮላው ማንቸስተር ሲቲ አንጻራዊ እፎይታን የሰጠ ነው የሚሆነው።
መልካም ዜና
ምክንያቱም በጣም እየተጎዳ ያለበት የመሀል ሜዳው ነው። ከዛ በተረፈ እንግዲህ አንጋፋ ተጫዋቾች ሙሉ በሙሉ እንደሚቀየሩ አሁን የተጫዋቾች ምርጫ አለመኖር ነው ማንቸስተር ሲቲን እጅግ እየጎዳው የሚገኘው እንጂ እንደነ ካይል ወከር አይነት፣ እንደ ጉንዶገን አይነት ተጫዋቾች፣ even በቀድሞ አቋም ውስጥ አለመኖሩ የኬቨን ደብሮኒ እሱ አይነት ተጫዋቾች አለመኖራቸው ይሄ ወደ ቀድሞ አቋማ የእድሜም ጉዳይ ይመስለኛል። እንደነዚህ አይነት ተጫዋቾች በእርግጠኝነት የሚቀጥሉ ዓመት ላይ የሚቀጥሉም አይመስለኝም። ከማንቸስተር ሲቲ ጋር ወጣት ተጫዋቾች የሚገነባበት እድልን መፈጠር ስላለበት ነው። ቁልጭ አድርጎ ያሳየው ትናንትና የጨዋታው መንቀራፈፍ አንዱ ምክንያት የነ ጉንዶገን በብቃት አለመገኘት የእድሜም ጉዳይ ልትለው ትችላለህ፣ ፈጣን አለመኖርም፣ ሁለተኛ ደግሞ የሲልቫ ራሱ እንደ በፊቱ ይሄ creative አለመሆኑ፣ ከዛም በተረፈ ደግሞ
በ fitness ም ደረጃ ወርዶ የነበረው ተጫዋች ነበር በርናርዶ
ፊል ፎደን ራሱ እንደ ቀደመው አለመሆን በተወሰኑ እንቅስቃሴዎች ስንመለከተው ነበር፣ ሲያስጨንቃቸው ነበር በተወሰነ ቅጽበት ውስጥ። ነገር ግን በዛ ጊዜ ውስጥ ግን ተቀያሪ ተጫዋች አለ ብለህ አለማሰቡ ራሱ ያው confidence ኖሮህ እንድትጫወት ያደርግሃል። አልቀየርም የሚል ስሜት ስለሆነ የመጨረሻ አማራጭ አንተ መሆንን ስለምታስብ ማንቸስተር ሲቲን በዚህ በኩል የጎዳው ይመስለኛል። የቼልሲ አስደናቂ ሩጫ ቀጥሏል። ትናንትና ቼልሲ እንግዲህ በስታምፎርድ ብሪጅ ብሬንትፎርድን ገጥሞ የቶማስ ፍራንኩን ብሬንትፎርድን አስተናግዶ 2-1 በሆነ ውጤት ማሸነፍ ችሏል። አሁንም ትልቅ የዋንጫ ተፎካካሪ ነው። ምናልባት ትናንትና 2-1 ማሸነፉን ተከትሎ ከሊቨርፑል ጋር ያለውን የነጥብ ልዩነት ወደ 2 ማጥበብ ችሏል። ቼልሲ በዚህ የውድድር ዓመት ላይ እውነተኛው የዋንጫ ተፎካካሪ ካልን 2 ሳምንታት አስቆጥረናል። በቃ ወደዛ መግባት በቃ ያንን ምንም እርግጥ የለውም።
በተለይ ከቶተንሃም ጨዋታ በኋላ።
ግን አሁን ወደ መሪነቱ ራሱ የሚቀጥልበት አጋጣሚ ካለ መሪም የሚሆንበትን እድል የሚፈጥርበትን ጨዋታ ነው ትናንትና ያደረገው። ምናልባት ትናንትና እንግዲህ ስታምፎርድ ብሪጅ ልዩ የሆነ ድባብን ነበር ሲያስመለክተን የነበረው። በመጨረሻዎቹ ደቂቃዎች ያው አንድ ጎል ተቆጠረበት እንጂ በአጠቃላይ እንግዲህ ቼልሲ አሁንም የ2024/25 የውድድር ዓመት የዋንጫ ተፎካካሪ መሆኑን ከብዙ ዓመታት በኋላ ማሳየት ችሏል። ለማንኛውም ቼልሲ ትናንት ብሬንትፎርድን ማሸነፍ ችሏል።
እንግዲህ የሁሉም ክለቦች ቀጣይ ተጋጣሚዎችን እያነሳን ስለነበር ማንቸስተር ዩናይትድም እንግዲህ ባሳለፍነው የውድድር ዓመት በኦልትራፎርድ ያሸነፈው በርንማውዝን በኦልትራፎርድ በ17ኛ ሳምንት የሚጋብዝ ይሆናል። እንግዲህ ብሬንትፎርድ ከቸልሲ ያደረጉት ጨዋታ እንደውም ተመጣጣኝ የሆነ ፉክክር ይታይበታል ብዬ የጠበኩት ጨዋታ ነበር። ምክንያቱም ቸልሲ ያው top ብቃት ላይ እንዳለ ይታወቃል። ነገር ግን ብሬንትፎርድም የሚናቅ አይነት ቡድን አይደለም። ባለፉት ሶስት የስታምፎርድ ብሪጅ ጨዋታዎች ደግሞ ብሬንትፎርድ ቼልሲን ማሸነፉ ምናልባት ካላቸው ቁጥራዊ መረጃ አንጻር ቼልሲን ሊፈትነው ይችላል የሚል ግምት ነበረኝ። በእርግጥ ተመጣጣኝ የሆነ የጨዋታ እንቅስቃሴ ነበር ማለት ይቻላል። ነገር ግን ቼልሲዎች ደግሞ በጣም አደገኛ በምትለው ቀጠና ውስጥ የግብ ዕድሎችን ሲፈጥሩ ነበር። እንደውም በጨዋታው በጣም እነ ጄደን ሳንቾና ኒኮላስ ጃክሰን፣ በተለይ ኒኮላስ ጃክሰን ሊታመኑ የማይችሉ አንድ ሁለት ኳሶችን ሲያመክን አይቻለሁ። ነገር ግን ደግሞ በዛው ልክ ደግሞ ማድነቅ የምፈልገው ተጫዋች ነው። በእርግጥ አንስተነው ነበረ። በተለይ ብዙም እየተወራለት የማይገኘው ሴኔጋላዊ አጥቂ በፕሪሚየር ሊጉ 9 ጎሎችን ለቼልሲ አስቆጥሯል። በአጠቃላይ ደግሞ 12 የግብ ተሳትፎዎችን አድርጓል በዚህ የውድድር ዓመትና ምን ያህል ወሳኝ ተጫዋች እንደሆነ፣ ምን ያህል ምርጫቸው ትክክል እንደሆነ፣ አሰልጣኝ ኤንዞ ማሬስካ እየጠበቁ ተጫዋቹን የበለጠ sharp እያደረጉት እንደሆነ የተመለከትንበት ነበር ብዬ አስባለሁ። በቼልሲ በኩል እንግዲህ ጥሩ የጨዋታ ፍሰት የነበረው እንቅስቃሴ ለማድረግ ሞክረዋል። በተለይ ይሄ የወጣባቸውን ከ100 ሚሊዮን ፓውንድ በላይ የወጣባቸውን ወጪ እየመለሱ የሚገኙት ሞይሴስ ካይሴዶና ኤንዞ ፈርናንዴዝ እንግዲህ በጨዋታው ላይም ልዩነት ፈጣሪ ነበሩ ብዬ አስባለሁ። ምክንያቱም የነበራቸው የጨዋታ እንቅስቃሴ ቡድኑን ሚዛን እንዲጠብቅ ያደረጉበት መንገድ የተለየ ነበር። ቸልሲ ግን በትላንቱ ጨዋታ ላይ አንድ ማድነቅ የሚገባው ነገር ደግሞ ከዚህ በፊት በተለይ ትንሽ የተከላካይ መስመሩ ላይ ችግር አለ እያልን በተደጋጋሚ ስናነሳ ነበርና በትላንቱ ጨዋታ ላይ ግን እጅግ ጥንቃቄ የተሞላበት የተከላካይ መስመር ክፍል ነበራቸው። እንዲሁም ደግሞ ሳንቼዝ ግብ ጠባቂያቸውም ጥሩ ኳሶችን ለማዳን ሞክረዋልና ቸልሲ በአጠቃላይ እንደ ቡድን በአሰልጣኝ ኤንዞ ማሬስካ ስር እጅግ እየተለወጠ የመጣ፣ እጅግ ከቀን ወደ ቀን ክፍተቶቹን እያረመ የመጣ፣ እንደውም በትላንቱ ጨዋታ ላይ እንደነ ፔድሮ ኔቶ የመሳሰሉ ተጫዋቾች በጉዳት አልነበሩም። ጃኦ ፌሊክስም አሰላለፍ ውስጥ የነበረ ተጫዋች አልነበረም። ነገር ግን ባላቸው ተጫዋቾችም ቸልሲ squad ኡ ምን ያህል depth ኡ ሰፊ እንደሆነ ይታወቃል። እነዛን ተጫዋቾች አጣምሮ ግን የቀድሞ ቸልሲ እየመለሱት ይገኛሉ አሰልጣኝ ኤንዞ ማሬስካና ለሊቨርፑልም ምናልባት ትልቁ ተፋላሚ ይሆናል ወይ ደግሞ የዋንጫ ተፎካካሪ ይሆናል ተብሎ የሚጠበቀው ቸልሲ እንግዲህ በተለይ squad ኡ ሰፊ ከመሆኑ አንጻር በውድድር ዓመቱ ጥሩ ጊዜን ያሳልፋል ብዬ የምጠብቀው ክለብ ነው።
ኢንዞ ማሬስካው እንግዲህ ቼልሲ ከሊጉ መሪ ሊቨርፑል የ2 ነጥብ ልዩነት ትናንትና ማምጣቱ እጅግ ለሊቨርፑል ጫና ሆኖበታል። ምናልባት የማርክ ኩኩሬላ እና የኒኮላስ ጃክሰን ጎሎች ወሳኙን 3 ነጥብ ያሳኩበት ነው። መጨረሻ ላይ የማርክ ኩኩሬላ በቀይ ካርድ መሰናበቱ ያው አስገራሚ ነገር ቢሆንም በተከታታይ እንግዲህ አምስተኛ ድል ሆኗል ቼልሲ በዘንድሮ የውድድር ዓመት እስካሁን ባደረጋቸው አምስት ተከታታይ ጨዋታዎች ላይ አቻ እንኳ ብቻ ሳይሆን ማሸነፍ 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 ነው። የቶማስ ፍራንኩ ቡድን ትናንት ዘግቶ ነበር ሊጫወት ያሰበው፣ እስከ 45ኛው ደቂቃ ድረስ ያንን ማድረግ ችሏል። ያው አልቻለም። የማርክ ኩኩሬላው ምርጥ ጎል ከፍቶታል ማለት ትችላለህ።
ጥሩ ኳስ ነው ያሻገረለት
እንደነዚህ አይነት ጨዋታዎች ባሉበት እንግዲህ ቼልሲ አሁንም ትልቁ ጥያቄ እንግዲህ ቼልሲ በየትኛውም አጋጣሚ ጎል ሊያስቆጥርብህ እንደሚችል የቀድሞውን የአርሰናል ብቃት ወይም ደግሞ የአርሰናል እንቅስቃሴ የሚያሳይበት እድል ነው። እንግዲህ አሰልጣኙ ትልቅ ቡድን እየገነቡ ይገኛሉ። ወጣቶችን በዚህ ደረጃ ማጎልበት፣ ወጣቶችን ለዋንጫ ተፎካካሪ ማድረግ ትልቅ እድል ይመስለኛል። የያዙ ተጫዋቾች በነገራችን ላይ አብዛኞቹ ተጫዋቾች ከ22 ዓመት ከ23 ዓመት ውስጥ የሚገኙና ከዛ በታች ያሉ ተጫዋቾች መሆናቸው ራሱ ለፕሪሚየር ሊጉ ልምድ እጅግ እያካበቱ ይገኛሉ። እነ ኒኮላስ ጃክሰን እና ኮል ፓልመርን የመሳሰሉ ተጫዋቾች፣ ጄደን ሳንቾም በነገራችን ላይ ትናንት ጥሩ እንቅስቃሴ ሲያደርግ የነበረ ነው። ባለፉት ሳምንታቶችም ጥሩ የውድድር ዓመትን ካላደረገው ማንቸስተር ዩናይትድ ወደ ቼልሲ መምጣቱ ራሱ ትልቅ ውሳኔ እየተባለ ይገኛል። በተጫዋቾቹ የክረምት ዝውውር ላይ ቋሚ አሰላለፍ ውስጥ ወይም ደግሞ ቋሚ ዝውውሩን ያከናውናል ተብሎ ይጠበቃል። ቼልሲ ከብሬንትፎርድ ያደረጉ ጨዋታ እንግዲህ የቼልሲ ወሳኙ ወሳኙ የሚባለው ሁለቱ ጎሎች ብቻ ሳይሆን የሳቷቸው ጎሎች ደግሞ ተጠቃሽነት አላቸው። ምክንያቱም ሁለት ጎሎች ብቻ በ90 ደቂቃዎች መቆጠራቸው አይደሉም። ከረፍት በፊት ሙሉ በሙሉ የጨዋታ ብልጫ የነበረው ቼልሲ ነበረ። ጎልም ማስቆጠር የነበረው ቼልሲ ነበረ። ከዛ በመቀጠል ደግሞ የሚያደርጋቸው ምናልባት እንግዲህ ብሬንትፎርድ ብዙ ጊዜ ለቼልሲ እጅግ ከባድ ቡድን ነው። ጨዋታውን ባደረጉበት ጊዜ ብዙ ጎሎች የሚቆጠሩበት ጨዋታ ነው። ትናንትም ሶስት ያህል ጎሎች ተቆጥሮበታል። በቀደምታም ስናወራ ነበረ። እንዲሁ በቀላሉ የሚያልቅ ጨዋታ አይደለም፣ በጠባብ ውጤት ስንል ነበር። ለማንኛውም ቼልሲ እንግዲህ ወሳኝ ጥሩ 3 ነጥብ አግኝቶ ከሊቨርፑል ስር አለሁ አለሁ እያለ ይገኛል። በቀጣይ
አለሁ አለሁ ብቻ ሳይሆን ያው በቀጣይም ሰፊ እድል አለው። እውነት ለመናገር ሊቨርፑልን የሚፎካከር ሰፊ እድል አለው። ሊቨርፑል እውነት ለመናገር ባለፉት ሁለት ጨዋታዎች የጣላቸው ነጥብ ምናልባት እንደ ሊቨርፑል ሌሎቹም ክለቦች ነጥብ እየጣሉ ስለሆነ ለሊቨርፑል አስቆጭ ልትለው ትችላለህ በነጥብ ደረጃ ካየን። በእርግጥ በቡድን ደረጃ የተሻለ ስለነበረ ቸልሲ እንግዲህ የዚህ ሳምንት አሸናፊ ሆኖ ለኔ እውነት ለመናገር ሁሉም ታላላቆቹም ወይ ደግሞ top four ላይ ያሉት ክለቦች በሙሉ ነጥብ የጣሉበት ነበረ። ቸልሲ የሁሉንም ነጥብ ጠራርጎ የወሰደበት አጋጣሚ ነበር ብዬ አስባለሁ። የቸልሲ ትልቁ እንደገና ደግሞ መልካም ነገር የምትለው የኮል ፓልመር ጥገኛ አይደለም። እውነት ለመናገር ኮል ፓልመር ለቡድኑ ምን ያህል አስፈላጊ ተጫዋች እንደሆነ ይታወቃል። በምን አይነት ሰዓት ላይ ቸልሲ በሚፈልገው ሰዓት ላይ እንደሚደርስ ይታወቃል። ነገር ግን ባለፉት ጨዋታዎችም ስትመለከት ኮል ፓልመር ጎል ባያስቆጥርም ሌሎች ተጫዋቾች ግቦችን ማስቆጠር የሚችሉበት ክለብ እንደሆነ ይታወቃልና እንደውም አርሰናልን ማሳያ ማድረግ ተገቢ ይመስለኛል። በ2023/24 የውድድር ዘመን አርሰናል ከየትኛውም የጨዋታ ክፍል ጎሎችን የሚያስቆጥር፣ እንደውም በፕሪሚየር ሊጉ 91 ያህል ጎሎችን ያስቆጠረ ክለብ እንደነበር ይታወቃልና ቸልሲ የዘንድሮውን ቸልሲ ከተለያዩ direction ኖች ግቦችን የማስቆጠር እድል መስፋቱ ለቡድኑ ትልቅ መነሳሳትን የፈጠረ ይመስለኛል። ሌላኛው በስታምፎርድ ብሪጅ የነበረው ድባብ ምናልባት የነ ዲዲዬ ድሮግባ፣ ፍራንክ ላምፓርድ የነበረውን ጊዜ የሚያስታውስም ሆኖ አይቼዋለሁ። ምክንያቱም ለወትሮ የቸልሲ ዝግ ብሎ ወይ ደግሞ ባለፉት ዓመታት ድምፁን አጥፍቶ ዝም ያለ የደጋፊነት ድባብ የነበረበት ነበረ። አሁን ግን የነበረው የአሸናፊነት ስነ ልቦና መንፈስ ተመልሷል ብዬ አስባለሁ እና ቸልሲ እንግዲህ በ17ኛ ሳምንት አርሰናልን ያስጣለው ኤቨርተንን በጉዲሰን ፓርክ የሚገጥም ይሆናል። ይህ ለቸልሲ ሌላኛው ፈተና ይሆናል ብዬ አስባለሁ። ምክንያቱም በጉዲሰን ፓርክ ኤቨርተንን ማሸነፍ ከባድ ላይሆን ይችላልና ቸልሲም የቀጣዩን ጨዋታ ማሸነፍ ለውድድር ዓመቱ ማማር ትልቅ አስተዋጽኦ ይኖራል ብዬ አስባለሁ።
መልካም። ቼልሲ እንግዲህ የፊታችን ሮብ በሊግ ካፑ የሚያደርገው ጨዋታ ሻምሮክ ሮቨርስ ጋር የሚያደርገው ጨዋታ የሚጠበቅ ይሆናል። በነገራችን ላይ ያው ሁሉም ተጫዋቾች በቋሚ አሰላለፍ ውስጥ እንደማይገኙ እንደማይኖሩ ከዚሁ ይጠበቃል። ግን በቀጣይ ቼልሲ እንግዲህ ከኤቨርተንና ከፉልሃም ጋር የሚያደርገው ጨዋታ እጅግ ወሳኝ ጨዋታ ነው። ያንን እንግዲህ የሚወጣ ከሆነ በቀጣይ እንግዲህ የምንመለከት ይሆናል። የተከበራችሁ ተመልካቾቻችን ዛሬ በዚህ ጉዳይ ላይ አንስተናል። ሳምንት በሌላ ስፖርታዊ ጉዳዮች እንመለሳለን። እስከ ሳምንት መልካም ሳምንት ይሆንላችሁ።